ወደ ኤርትራ የኮበለሉት አመራር ተመለሱ። ራሱን የአፋር ህዝባዊ ነጻነት ግንባር በሚል ስያሜ ሰይሞ ከሚንቀሳቀሰው አካል ጋር ሸሽተው ወደ ኤርትራ የኮበለሉት የአፋር ህዝባዊ ነጻነት ግንባር ምክትል ሊቀመንበር አቶ መሐመድ ደረሳ ሁሞ የሻዕቢያን ውሳኔ አልቀበልም በማለት ወደ አፋር መመለሳቸው ታውቋል። አቶ መሐመድ የቀድሞ የአፋር ክልል ከፍተኛ አመራር የነበሩት የአቶ ኢብራሂም ኦስማን ምክትል ሊቀመንበር የነበሩ ሰው ናቸው። ለትግል ወጥተው ወደ ኋላ የተመለሱበት ዝርዝር ግን እስካሁን በግልጽ አልተነገረም። የጋዜጠኞች መብት ተሟጋች ድርጅት የሆነው ሲፒጄ ጭንብል ባጠለቁ የጸጥታ ሰዎች የተወሰዱና በቁጥጥር ስር የዋሉ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው ተናግሯል። ድርጅቱ ባወጣው መግለጫ ባልታወቁ ሰዎች የተወሰደው የሪፖርተር ጋዜጣ አዘጋጅ የሆነው ዮናስ አማረ፣ በዘፈቀደ የታሰረው ጋዜጠኛ ከድር መሐመድ እስማኤል እና በድብቅ ታስረው አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በአስቸኳይ እንዲለቀቁ ጠይቋል። ነሐሴ 7 2017 ዓ.ም ጭንብል ያጠለቁና ወታደራዊ የደንብ ልብስ ለብሰዋል የተባሉ ሰዎች ዮናስ አማረ ከሚኖርበት ሸገር ከተማ ጠልፈው መውሰዳቸውን ሲፒጄ የተለያዩ ምንጮችን ጠቅሶ ገልጿል። የዓይን እማኞች እንደተናገሩት የደንብ ልብስ የለበሱት የጸጥታ ሰዎች በመጀመሪያ በአካባቢው ተንቀሳቃሽ ስልኮችን በመንጠቅ ሰዎች ቤታቸው ውስጥ እንዲሆኑ ትዕዛዝ እንዳስተላለፉ ጋዜጠኛው የሚሰራበት ሪፖርተር ጋዜጣ ጉዳዩን በሚመለከት ባወጣው መግለጫ ጠቅሷል። አዲስ አበባ ፖሊስ ጋዜጠኛው በቁጥጥር ስር እንዳልሆነ ለሪፖርተር የገለጸ ሲሆን ዮናስ አማረ የት እንዳለ እስካሁን አይታወቅም። የሲፒጄ የአፍሪካ ፕሮግራም አስተባባሪ ሙቶኪ ሙሞ የፕሬስ ነጻነት ላይ አሉታዊ ታሪክ ያላት ኢትዮጵያ በፍጥነት ለጋዜጠኞች ምቹ ያልሆነች ከባቢ እየሆነች ነው ብለዋል። ባለስልጣናት የዮናስ አማረን ጠለፋ በአስቸኳይ መመርመር አለባቸው፣ ተጠያቂዎችንም ተጠያቂ ማድረግ አለባቸው። ጋዜጠኛ ከድር መሐመድ እስማኤልና አብዱል ሰመድ መሐመድ ያለምንም ቅድመ ሁኔታ እንዲለቀቁ ሲሉ ጥሪ አቅርበዋል። ለመንግስታዊ የሶማሌ ክልል ቴሌቪዥን ጣቢያ የሚሰራው ጋዜጠኛ ከድር ሐምሌ 29 ቀን 2017 ዓ.ም በፖሊስ ቁጥጥር ስር መዋሉንም ገልጿል። ጋዜጠኛው እስካሁን ይፋዊ ክስ ሳይመሰረትበት በእስር ቤት እንደሚገኝ ቤተሰቦቹና የድረገጽ መገናኛ ብዙሃን የሆነው ቮስ ቲቪ ገልጸዋል። ጋዜጠኛው ነሐሴ 3 ቀን 2017 ዓ.ም ያለ ጠበቃ ፍርድ ቤት የቀረበ ሲሆን ከእስሩ አንድ ቀን ቀደም ብሎ ከሶማሌ ክልላዊ ቴሌቪዥን የፌስቡክ ገጽ ላይ ስለተነሳው የክልሉን መንግስት ስለሚተች ልጥፍ መጠየቁን አንድ የቤተሰቡ አባል ተናግረዋል። በአሃዱ ሬዲዮ ቅዳሜ ገበያ የተባለ የንግድና ምጣኔ ሀብት ፕሮግራም አቅራቢና ሳሎን ቲዩብ በተባለ የዩቲዩብ ገጽ የሚሰራው ጋዜጠኛ አብዱል ሰመድ መሐመድ ነሐሴ 5 ቀን 2017 ዓ.ም ከሚኖርበት አዲስ አበባ ከተማ መጥፋቱ ተነግሯል። ጋዜጠኛው የገባበት የጠፋው የመንጃ ፈቃድ ፈተና ወስዶ ከተመለሰ በኋላ መሆኑን ምንጮች ተናግረዋል። ከቀናት በኋላ ነሐሴ 8 ቀን 2017 ዓ.ም አብዱል ሰመድ 22 ማዞሪያ አካባቢ በሚገኘው ቢሮው በፖሊሶች ታጅቦ ሲፈተሽ እንደታየ ቤተሰቦቹና ኩባንያው አስታውቀዋል። ይሁን እንጂ ጋዜጠኛው እስካሁን ድረስ ያለበት አይታወቅም። ሲፒጄ ለፌዴራል ፖሊስና ለአዲስ አበባ ፖሊስ እንዲሁም ለሶማሌ ክልል ኮሚኒኬሽን ጉዳዮች ቢሮ መረጃ ለመጠየቅ መልእክት እንደላከና ምላሽ እንዳላገኘም ገልጿል። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን ተናገረ። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህም ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የአገሪቱ ወታደሮች በዘይቶንና ጃቢሊያ አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሐን ዜጎች ላይ የምታካሄደውን አረመናዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪል ዘግቧል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንደሚያመሩ ይታዘዛሉም ተብሎ ይጠበቃል። ረቡዕ ዕለት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሁለቱንም ህዝቦች ወደ ቀውስ እንዲሁም አጠቃላይ ቀጠናውን ወደማያባራ የጦርነት አዙሪት ውስጥ የመክተት አደጋ አለው ሲሉ አስጠንቅቀዋል።
ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ ተጨማሪ መፈናቀልና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን ሕዝብ ላይ አሁን ያለውን አስከፊ ሁኔታ ሊያባብስ ይችላል ብለዋል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረው የተኩስ አቁምና ታጋቾችን የመለቀቅ ስምምነት ውጤት ሳያገኝ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳለው አስታውቋል። ረቡዕ ዕለት የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጄኔራል ኤፊ ደፍሪን በቴሌቪዥን በተላለፈ መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል፣ እንዲሁም ተጎድቷል ብለዋል። አክለውም የአሸባሪው ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት አጠናክረን እንቀጥላለን። ከመሬት በላይና በታች ባሉ የሽብር መሰረተ ልማቶች ላይ የሚደርሰውን ጉዳት በማጠናከር ህዝቡ በሐማስ ላይ ያለውን ጥገኝነት እናቋርጣለን። ዴፍሪን አክለውም የእስራኤል መከላከያ ስራውን ለመጀመር እየጠበቀ አይደለም ብለዋል። የመጀመሪያውን እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው ብለዋል። በዘይቶን አካባቢ ሁለት ብርጌዶች የምድር ውጊያውን እያካሄዱ እንደነበረም ጠቅሰው የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውንና ሶስተኛው ብርጌድ ደግሞ በጃቢሊያ አካባቢ ይንቀሳቀስ ነበረም ብለዋል። በሰላማዊ ዜጎች ላይ የሚደርሰውን ጉዳት ለመቀነስ የጋዛ ከተማ ሰላማዊ ህዝቦች ለደህንነታቸው ሲሉ እንዲለቁ ማስጠንቀቂያ እንደሚሰጥም ተናግረዋል። ማክሰኞ ዕለት በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ ማህሙድ ባሳል ለኤኤፍፒ የዜና ወኪል በዘይቶን ከተማና ሳብራ አካባቢዎች ያለው ሁኔታ በጣም አደገኛና ለመቋቋም የሚከብድ መሆኑን ተናግረው ነበር። ኤጀንሲው እንዳስታወቀው ረቡዕ ዕለት እስራኤል በፈጸመችው ጥቃትና ድብደባ 25 ሰዎች ተገድለዋል። ከጋዛ ከተማ በስተምዕራብ በሻቲ የስደተኞች መጠለያ በአባደር አካባቢ የሚገኝ ድንኳን በቦምብ ተመቶ ሶስት ልጆች ከነወላጆቻቸውም ተገድለዋል። ዴፍሪን እንዳሉት የመከላከያ ኃይሉ አሁንም በጋዛ በሐማስ ቁጥጥር ስር ባሉ 50 ታጋቾች ላይ ጉዳት እንዳይደርስ የተቻለውም ሁሉ እያደረገ ነው። በሐማስ ቁጥጥር ስር ከሚገኙት ታጋቾች መካከል 20 ያህሉ ብቻ በሕይወት መኖራቸው ይታመናል። ቤተሰቦቻቸው በጋዛ ከተማ የሚገኙት በምድር ጥቃቱ አደጋ ሊደርስባቸው ይችላል የሚል ስጋት እንዳላቸውም ገልጸዋል። ዓለም አቀፉ የቀይ መስቀል ኮሚቴ በጋዛ ወታደራዊ እንቅስቃሴ ከተጠናከረ በፍልስጤም ሰላማዊ ዜጎችም ሆነ በታጋቾች ላይ አስከፊ ሁኔታ እንደሚፈጠርም አስጠንቅቀዋል። ለወራት ሳያቋርጥ ከቀጠለው ግጭትና ተደጋጋሚ መፈናቀል በኋላ በጋዛ ውስጥ ያሉ ሰዎች ሙሉ በሙሉ ተዳክመዋል። የሚፈልጉት ተጨማሪ ጫና ሳይሆን እፎይታ ነው። የበለጠ ፍርሃት ሳይሆን ፋታ ማግኘት ነው። በክብር ለመኖር የሚያስፈልጉ ነገሮች ማለትም የምግብ፣ የሕክምናና የንጽህና መጠበቂያ ቁሳቁሶች፣ ንጹህ ውሃና አስተማማኝ መጠለያ ማግኘት አለባቸው ሲል በመግለጫው ላይ ገልጿል። ወደ ቤተሰቦቻችን አሁን ደግሞ በስፋት ወደ ምንዳስሰው ጉዳያችን እናልፋለን። ጀዋር መሐመድ በአንድ ወቅት በገዛ አንደበቱ እንደተናገረው ጊዜ ያልቃል። የንግስና ጊዜ ይኖራል፣ ያልቃል። የስልጣን ጊዜ ይኖራል፣ እሱም ያልቃል። ከፍ ብሎ የመብረር፣ ከመሰሎች የመነጠል፣ የመነጠቅ እርገት ቀረሽ ኑሮ ሁሉ ይመጣል። እሱም ከጊዜ ጋር አብሮ ያልፋል። ያ የማያልቅ ይመስል የነበረው ጊዜ አልፎ ተርታ ኑሮም ይጀምራል። ይሄ ሂደት መጣ እያለ የሚያስቸግረው ጊዜ ታዲያ በራሱ በጀዋር መሐመድ የፖለቲካ ሕይወት ውስጥ ተደጋግሞ የታየ ነው። ጀዋርን የአክቲቪስትነት ጊዜ የዝና ማማ ላይ ሰቅሎ ታይተናል። ጀዋርን የቄሮ ትግል አጀግኖ ታይተናል። ጀዋርን የኢሬቻ በዓል ላይ እንደ ንጉሥ ሲከበር አይተነዋል። በተቃራኒው ጀዋርን እስር ቤት ውስጥ፣ ጀዋር በተለጎመ አንደበት፣ ጀዋርን በሚለማመጥ ቋንቋም አይተነዋል። አዎ፣ ጊዜ ያልፋል። ጀዋር መሐመድ politics ን ይጫወታታል። ጊዜ እንዳሁኑ ሳያሽቆለቁልበት፣ የተደማጭነት ፀሐይ እንደ ዛሬ ሳይጠልቅበት፣ የተጽዕኖ መፍጠር ጉልበቱም ሳይደክምበት በፊት ጀዋር መሐመድ ማለት ኢትዮጵያ ውስጥ ሁለት መንግስት አለ፣ አንዱ የዶክተር አብይ ሌላው የቄሮ ነው ብሎ ምንም ያልሆነ ሰው ነው። እንዲያ እያስፈራራ፣ እንዲያ እየፎከረ ፖለቲካውን የሚሰራ፣ በእግር ኳሰኞች አንደበት ቢገለጽ የፖለቲከኛው አብዶኛ ነበረም። ፊንፊኔን ለመያዝ ለቄሮ ጥሪ ማድረግ ብቻ በቂ ነው የሚል ደፋር፣ የሃጫሉን አስከሬን አቅጣጫ ያስቀየረ ወሳኝ ከጀዋር ሌላ ማን ነበረ? ይኸው ራሱ ጀዋር እንዳሻው የሚናገረው፣ ፈርቶ የሚደነግጥበት ነጠላ ምክንያት የሌለው፣ ብትሰድቡኝስ መብታችሁ አይደለም እንዴ ብሎ ለእርሱ ጠንካራ ንግግሮች ትይዩ መስመር ያበጀ ብልጣብልጥ ሰው ነው። ጃዋር ድንጋይ በጨበጡ ወጣቶች ፊት የመጣውን ለውጥ የሚንከባከብበት ጊዜ ነበረው። መሳሪያችንን ወልውለን መትረየሳችንን ደግነን የምናመጣው ለውጥ የለንም፣ ያገኘናትን ነፃነት እናጣጥም እንዲሁ እያለ ታጣቂዎችን ያባበል የነበረበት፣ አክቲቪስትም መንግስትም ሆኖ ይተውን የነበረበት ጊዜ ነበረው ጀዋር መሐመድ። መለስ ብሎ ደግሞ የፋኖ መጠናከር የሚያስጠብቀውን ሚዛን ሲያብራራ ታጣቂዎችን ተዉ ብሎ የመከር አይመስልም ነበረ። ተለዋዋጭ አቋሙ ገንግኖበት በመሳሪያ የሚመጣ ለውጥ አይኖርም ባለበት አንደበቱ ፋኖ መጠንከሩ ይበል የሚያሰኝ ነው እያለ ደሰኮረበት። ፊንፊኔ የኦሮሞ እንምርት፣ የትግላችን ማዕከል፣ የሰበሩንን የሰበርንባት ከተማ እያለ ሲያንቆለጳጵሷት ለሚውሉ ሰዎች ባንዲራ ያዥ መሪያቸው ጀዋር መሐመድ ነበረ። ውሃዋን ዘግተን፣ ቆሻሻዋን ከልክለን፣ መውጫ መግቢያዋን አፍነን በእጃችን ልናደርጋት እንችላለን ለሚሉ ዘራፍ ባዮችም ጀዋር መሐመድ መንገድ የሚያሳይ አለቃቸው ነበረ። ጊዜ ሳይመች ሲቀር ግን ጃዋር ፊንፊኔን የሁሉም ኢትዮጵያዊ አድርጎ ለመሳል ድፍረት የሚያጣ ግለሰብ አይደለም። አሁን ደግሞ ይሄ የሁሉ ጌታ የሆነ ጊዜ ጀዋርን የኢኮኖሚ ተንታኝ አድርጎታል። ከልደቱ ጋር ሆነው መስከረም 30 በኋላ መንግስት የለም ያሉለት ጊዜ ዓመታት ካስቆጠረ በኋላ እነሆ በአዲሱ መስከረም ያቀድነው አዲስ ነገር አለ ብሎ የሚያስፈራራ ዲያስፖራም ሆኗል ጀዋር መሐመድ። ሰሞኑን መንግስት ለሰራተኞች ያደረገውን የደመወዝ ጭማሪ አስመልክቶ በርካታ ሀሳቦችን ከሚያነሱ ሰዎች መካከልም ይኸው ጀዋር መሐመድ ግንባር ቀደሙ ነው። ብዙዎች ከደሞዝ ጭማሪ ጋር ተያይዞ ሊኖር የሚችለውን ነገር ሲገምቱ ነጋዴዎች ላይ ነው ጥርሳቸውን የሚነክሱት። መንግስት እንደ ሽሮፕ በማንኪያ ጠብታ የሚያድላትን ጭማሪ ሰበብ አድርገው ነጋዴዎች ዋጋ ይጨምራሉ በማለት። ታዲያ የመንግስት ባለስልጣናት ለዚህ አይነቱ ገበያ መራሽ ሴራ የሚሉት አላቸው።
የደሞዝ ጭማሪ ተደረገ ሲባል ብዙ ጊዜ ያልተገባ፣ ምንም ምክንያት የሌለው ዋጋ የሚጨምሩ አካላቶች እንዳሉ ይታወቃል። መንግስት ይህንን ይገነዘባል። አሁን ይህንን ዜና ስለተለቀቀ ብለው ያንን መረጃ በመስማት የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር ያደርጋል። ለንግድ ሚኒስቴር ይሄ መረጃ ተሰጥቶታል። እሱም በተዋረድ አደረጃጀቶች ይኖሩታል። ምክንያታዊ ያልሆነ ዋጋ በሚጨምሩት ላይ ለሌላም ጊዜ ማስተማሪያ የሚሆን እርምጃ እንዲወሰድ በመንግስት በኩል አመራር ተሰጥቷል። ስለዚህ በዚህ ሂደት አብዛኛው የንግዱ ህብረተሰብ ጤነኛ ስለሆነ፣ ሪፎርሙን እየደገፈ ስለሆነ፣ እነዛ ተገቢ ያልሆነ ዋጋ በሚጨምሩት ላይ መንግስት ቁጥጥር ያደርጋል፣ እርምጃም የሚወስድ መሆኑ በቂ ዝግጅት ተደርጎበታል በዚህ ጉዳይ ላይ።
እንደ ጀዋር መሐመድ እሳቤ ግን ለዋጋ ንረት ተጠያቂው ነጋዴ ሳይሆን መንግስት ነው ባይ ነው። እንዲያውም መንግስት መስከረም ላይ ያሰብነውን ነገር ከማድረጋችን በፊት ነው ነሐሴ ላይ የደሞዝ ጭማሪ ዜና ያስነገረው ባይ ነው ጀዋር መሐመድ።
ጎሉ ላይ ኳሷን እያንቦጫረቋት ስንለጋባቸው ያለቃቅሳሉ። አስቀድመው አስበውበት ምን አይነት issue ዎች ናቸው? What is politics? ፖለቲካ ማለት ምን አይነት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ environment ኣዊ ጉዳዮች ናቸው emerge next የሚቀጥለው ወር፣ 2 ወር ከእንግዲህ፣ 3 ወር ከእንግዲህ፣ የዛሬ ዓመት፣ የዛሬ 3 ዓመት ምንድን ናቸው contested የሆኑ፣ በህዝብ ውስጥ አንገብጋቢ ሆነው ሊወጡ የሚችሉ ጉዳዮች ምንድን ናቸው ብለህ ማጥናት መቻል አለብህ። ፕሮጀክት ማድረግ መቻል አለብህ። Intelligence ደረሰው፣ እንዴት እንደደረሰው ሌላ ጊዜ እነግርሃለሁ። በቃ መስከረም ላይ ሊፈነዳ ነው ሲባል ጊዜ በግርግር ደሞዝ ጨምር ብሎ አይደረግም። የዛሬ ወር ደሞዝ ጨምራለን አይባልም።
ለመሆኑ ይህን ጀዋር መሐመድ መንግስትን የሚያስፈራሩበት የመስከረሙ ድግስ ምን ይሆን? የነገሩን ውስጥ አውቀዋለሁ የሚለው ኤርሚያስ ለገሰ ሱፍ የለበሱ ለማኞች ወደ አዲስ አበባ በስፋት እየገቡ ነው የሚል መረጃን ሲሰጥ አድምጠነዋል።
ብዙ ብዙ የምንሰማቸው ነገሮች አሉ፣ ለጊዜው ማንገልጻቸው። እንዴት ሁከት ለመፍጠር እንደታሰበ፣ አዲስ አበባ ላይ ሰውን ከገጠርም ከምንም mobilize አድርጎ ራበን እንዲያለን ተብሎ ህዝቡን ወደ ከተማ ለማፍለስ።
ስሙኝ፣ ይሄንንም detail አልገባም። ስፖንሰር እያደረጉ ገንዘብ ምን እየሰጡ ወደ ከተማ አስገብተው ራበን ምናለን ምናለን የመስሪያ ቤቱ በየምኑ ህዝቡን ጎርፍ ለማድረግ ከኦሮሚያም ከአማራም ከአንድ ቦታ ብቻ ነው፣ ከተለያየ ቦታ ወደ ከተማው ህዝቡ እንዲገባ ይታወቃል። By the way በአገሪቷ የደህንነት ክፍል ይታወቃል። የደህንነት ክፍል ሰራተኛ አይደለም፣ ግን at least ምን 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 scenario ዎች አሉ የሚለውን እሰማለሁ። ወዳጆችም አሉ። ከተለያየ ቦታ ከኦሮሚያ፣ ከደቡብ፣ ከአማራ ክልል፣ ከትግራይ፣ ከምናምን ስፖንሰር አድርጎ ገንዘብ ከፍሎ ጎርፍ አድርጎ አምጥቶ ከተማው ላይ የረሃብ ወረራ ራበን ምናምን ምናልባት ጥሩ ጥሩ እንደኔ አሁን እንደለበስኩት ጥሩ ልብስ ለብሶ የሚለምን ሰዎች አንዱ የታሰበው እሱ ይኸው ጥሩ ጥሩ ለብሰው ጥሩ እንትን ብለውም እንኳን እየለመኑ ነው። ፕሮጀክት ተቀርጾ by the way እያንዳንዷን ፕሮጀክት በሰማን ቁጥር መተን እናጋልጣለን። ህዝባዊ እምቢተኝነት ለመቀስቀስ፣ አመፅ ለመቀስቀስ የሚደረጉ እያንዳንዳቸው measure ኦች በደረሱን ቁጥር ይሄ ሊደረግ ታስቧል ብለን ይዘን መተን እናጋልጣለን። ስለዚህ አሁን የሰማነው ይሄ ነው። ከኦሮሚያ፣ ከትግራይ፣ ከአማራ ክልል፣ ከደቡብ፣ ከሶማሌ፣ ከሁሉም ክልሎች ስፖንሰር አድርገዋቸው ወደ አዲስ አበባ እንዲመጡ መልካም color ያላቸው ሰውነታቸው ምናምን ግን ይኸው ረሀብተኛው ነው። So kind of የቀለም አብዮት step ኦች ነው እየተሰሙ ያሉት። እያንዳንዷን የቀለም አብዮት ለማስነሳት የሚካሄዱ step ኦችን ባገኘን ቁጥር መተን ለህዝቡ inform እናደርጋለን። ተከታተሉ። ከዛ በኋላ እናንተም ጥንቃቄ እንዲያደርግ ማህበረሰቡ አሰራጩት። ከስር ከስሩ አንዱ በዚህ በኩል መከላከያ ቢፈርስ ኢትዮጵያ ችግር የለባትም እያለ audience አለን በሚል ድምፅ አልባ ሆኖ ቡድን ነው ይሰራል። በዚህ በኩል don't worry መከላከያ መፍረሱ አይቀርም፣ ቢፈርስም እንዴት አድርገን ኢትዮጵያን እንጠብቃት እያለ ይሰራል። እዚህ ጋር በውስጥ በኩል ደግሞ ገንዘብ እያሰባሰቡ ቅድም ያልኳችሁን ፕሮጀክት ነው እያስፈጸሙ ያሉት። So ከተማዋ ላይ የቀለም አብዮት ለማስነሳት ማለት ነው። ይሄን ደግሞ አንፈቅድም። በጎ ነገር ሲሰራ መተን በጎ ነገር ተሰርቷል። በዚህ ወቅት በተለይ በዚህ ሰዓት ዋነኛ ቀንደኛ ታሪካዊ ጠላቶቻችን ባሰፈሰፉ ሰዓት እንደዚህ አይነት የቀለም አብዮት ለማስነሳት ህዝቡን ጎርፍ አድርጎ ከተለያየ አካባቢ አምጥቶ ለሚደረግ ነገር ትልቅ ወንጀል ነው ለኔ በዚህ መልኩ የቀለም አብዮት ለማስነሳት የሚካሄደው። ምክንያቱም ወቅቱ ይታወቃል። ከወራት በኋላ የአባይ ግድብ ይመረቃል። ግብፅ ከግራ ከቀኝ እየተሯሯጠች ነው። ኢሳያስ ከግራ ከቀኝ እየተሯሯጠ ነው። ምን አይነት ነገር እየተጀመረ ነው? ዛሬ እነዚህ የቀለም አብዮት አስነሲዎች ኢሳያስ ነው ስፖንሰር እያደረጋቸው ያለው።
ነገሩን ብዙ የሚጠብቀው የ2018ቱ መስከረም ደርሶ ምንነቱን እስክናየው ድረስ ሁሉም በየፊናው ማውራቱን የሚያቆም አይመስልም።